የደመቀ አዲስ አቋምና የመቀሌ ተሰብሳቢዎች ያወጡት ሚስጥር። ከባዱ ጦርነት በይፋ ሊጀመር ምታ ነጋሪት እየተባለበት ነው። የጦርነት ነጋሪቱን የሚመታው ህወሓት ዝግጅቱን ቀጥሏል። በጦርነቱ ጉዳይ በዞን ደረጃ ስብሰባም ተካሂዷል። በዚህ ስብሰባ ላይ ህዝብን አወያይቶ ከጨረሰ በኋላ መግለጫ አውጥቷል። ከውጭ ሆነው ግፋ በለው ለትግራይ ልጅ ጦርነት ማለት ባህላዊ ጨዋታውን የሚሉ ዲያስፖራዎች ደግሞ ጓደኞቻችን፣ ቤተሰቦቻችን ሳይፈልጉ በግዳጅ ወደ ጦር ግንባር እንዲሄዱ በህወሓት እየተገደዱ ነው የሚል ወቀሳና ክስ እያቀረቡ ይገኛሉ። ህወሓት ወጣቶችን ወደ ሱዳን ወይንም ወደ አማራ ክልል፣ ወደ ኤርትራ እንዳይሰደዱ መንገድ ዘግቶ እየጠበቃቸው ነው። ወጣት ከሆኑ ወደ ጦር ግንባር መሄድ ግድ ይላቸዋል። ይህ የህወሓት ቃል ተግባራዊ ካልሆነ ግን ስደትን የመረጡ ወጣቶች እስር ይጠብቃቸዋል። ይህም የትግራይ ዲያስፖራዎች በዚህ ሰዓት ለሱዳን ሚዲያዎች የተናገሩት ጉዳይ ነው። የትግራይ ዲያስፖራዎች ነገር ውሃ ቅዳ ውሃ መልስ ነው። የእነሱ ዘመድ ቤተሰቦች ሲያዙ ወደ ጦር ግንባር ሂዱ ሲባሉ ይቃወማሉ። ሌላው የትግራይ ገበሬ ልጅ ወደ ጦር ግንባር ሲዘምት ደግሞ ጀግና ተጋሩ እያሉ ያንቆለጳጵሱታል። ብቻ ሁሉም የራሱ ሲነካ ብቻ ነው ማለቃቀስ የሚጀምረው። ለህዝብ የሚያስብ ሰው ጠፍቷል ያስብላል። የትግራይ ተወላጅ የሆኑት ዲያስፖራዎች ምን እንዳሉ ወደ ኋላ እንመለስበታለን። የመቀሌውን ስብሰባ ግን በቅድሚያ እንመልከተው። ጸሐፊ አብርሃም ታዬም። አስክሬን የሚያነሱ ሰዎች ሳይቀሩ ለጦርነቱ ተዘጋጅተዋል የሚለው ጸሐፊው የትግራይ ክልል አመራሮች በክልሉ የተለያዩ ቦታዎች ከሚገኙ የህብረተሰብ ክፍሎች ጋር ሰሞኑን ባደረጉት ውይይት ነገሮች በሰላማዊ መንገድ የማይፈቱ ከሆነ ህዝቡ ሳይወድ በግድ ህልውናውን ዋስትናውን ለማረጋገጥ ወደ ጦርነት እንዲገባ መግባባት ላይ መደረሱን አስታውሶ ይጀምራል። የትግራይ ክልል የኮሚኒኬሽን ጉዳይ ኃላፊ ወይዘሮ ሊያ ካሳ ጦርነቱ እስካሁን ቆሞ አያውቅም፣ አሁንም እንደቀጠለ ነው ብለዋል። በየዞኑ የህዝብ አንድነት ምን እንደሚመስል ተወያይተናል ያሉት የኮሚኒኬሽን ኃላፊዋ የውስጥ ሰላምና ደህንነትን ማረጋጋት እንዴት እንደምንችል፣ ኢኮኖሚያችንን እንዴት እንደምናሳድግ ከህዝቡ ጋር ተመካክረንበታል ብለዋል። ወይዘሮ ሊያ ጠቅላይ ሚኒስትር አብይ አህመድ የጓሮ አትክልት ትከሉ የሚለውን ፉከራቸውን ህወሓት እንደተቀበለው በገደምዳሜም ቢሆን ተናግረዋል ነው የሚለው ጸሐፊው አብርሃም ታዬም። የትግራይ ህዝብ ችግር ላይ ስለሆነ የጓሮ አትክልት እንዲተክል መስኖ እንዲያለማ እየመከርን ነው ብለዋል። ችግሩ ግን ሁሉንም ወደ ጦርነት ቀጠና እየወሰዱት ማን ሊያለማው ነው ሲል ጸሐፊው ይጠይቃል። እነ ወይዘሮ ሊያ ናቸው ሊመልሱት የሚችሉት። በህዝባዊ ውይይቱ ላይ ተሳታፊ የነበሩት የመቀሌ ከተማ ነዋሪ የሆኑት አቶ ተስፋ አምላክ በሪሁን በሰጡት አስተያየት ውይይቱ በትግራይ ክልል ህልውና ጉዳይ ላይ የሚያተኩር ነው ብለዋል። አቶ ተስፋ ሐሳባቸውን ሲቀጥሉም የክልሉ ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል የህዝቡን ህልውና ለማረጋገጥ መጀመሪያ የምንወስደው እርምጃ ሰላማዊ ድርድር ነው ብለው ሲናገሩ ህዝቡ በትልቅ ጭብጨባና እልልታ ተቀብሎታል። ከዛ በኋላ ግን እርሳቸው በተሰበሰቡበት አዳራሽ ያለውን ሁኔታ ሲናገሩ አቶ ተስፋ ለአሜሪካ ድምፅ እንዲህ ሲሉ አስረድተዋል። እንዲህም ተብሎ ይህ አማራጭ ከታጣ ግን ወደ ጦርነት እንደሚገባ ሲነገርም በተመሳሳይ በጭብጨባና በእልልታ ህዝቡ ተቀብሎታል። በመቀሌው ስብሰባ ላይ የተሰበሰቡት አቶ ተስፋ አምላክ ለአሜሪካ ድምፅ የሬዲዮ ጣቢያ በሰጡት ቃለ ምልልስ የመቀሌው ተሰብሳቢ ሰላማዊ ድርድር ያስፈልጋል ሲል ህዝቡ አጨብጭቧል ብለዋል። ወደ ጦርነቱም እንገባለን ሲባልም የመቀሌው ተሰብሳቢ ህዝብ አጨብጭቧል ብለዋል። ሌላኛው ተሳታፊ የሆኑት ወይዘሮ አልጋነሽ አረፋይኔ ደግሞ እንዲሁ ለተመሳሳይ የዘገባ ምንጭ በሰጡት ቃል ከህዝቡ የቀረበው ጥያቄ እኛ እየተራብን ነው፣ ሕክምና የለም፣ በሽታ አለ የሚል ነው ካሉ በኋላ በስብሰባው ላይ የሰላም አማራጩ ወደ ጦርነት የመግባት ጉዳይ በህዝቡ የተደገፈ መሆኑን ገልጠው በህዝቡ የተመረጠውና የተወደደው ግን ሰላማዊ ድርድሩ ነው ብለዋል። ከአሜሪካ ድምፅ የሬዲዮ ዘገባ ላይ እንደሰማነው የመቀሌው ተሰብሳቢዎች በአንጻሩ ከጦርነቱ ሰላምን የመረጡ ይመስላል። በሌላ በኩል ደግሞ በትግራይ ቴሌቪዥን በዚሁ ቋንቋ የሚተላለፈውን ስንሰማ ደግሞ የሰማይና የምድር ያህል ልዩነት አለው ነው የሚለው ጸሐፊው አብርሃም ታዬም። በትግራይ ቴሌቪዥን ላይ ቀርበው የሚናገሩት ተሰብሳቢዎች ቶሎ ለምን ወደ ጦርነት አትገቡም እያሉ የሚሞግቱ ይመስላሉ። ለጦርነቱም ህዝቡ እንደተዘጋጀ የኮንፈረንስ ተሳታፊዎች ለትግራይ ቴሌቪዥን ተናግረዋል። በዚሁ የቴሌቪዥን ጣቢያ በትግርኛ ተሰብሳቢዎቹ ያሉትን ጉዳይ በአማርኛ ባጭሩ እናስቃኛችሁ ይላል ጸሐፊው። ይህ በመላው ትግራይ ክልል የተካሄደው ስብሰባ በትግርኛ ወሳናይ ምዕራፍ ይባላል።
ወደ አማርኛ ሲተረጎም ወሳኙ ምዕራፍ እንደማለት ነው። የጦርነቱ የመጨረሻው ወሳኝ ክፍል ለማለት የፈለጉም ይመስላሉ። ችግሩ ግን ወሳኙ ምዕራፍ ብለው የገቡበት ጦርነት መጥፊያቸው ሆኖ ወሳኙ ሞት እንዳይሉም ብቻ እንፈራለን ይላል ጸሐፊው። ትግራይ ውስጥ በሰነበተው ህዝባዊ ኮንፈረንስ ላይ የተለያዩ የህብረተሰብ አባላት ተሳታፊዎች ነበሩ። በእነዚህ ኮንፈረንሶች ላይ ማን ምን አለ የሚለውን ጉዳይ ስንመለከት የሃይማኖት አባቶች፣ ሴቶች፣ የህወሓት ከፍተኛ ባለስልጣናት በሙሉ ማለት ይቻላል ለጦርነቱ እንደተዘጋጁ ለትግራይ ቴሌቪዥን ተናግረዋል። በሁሉም የትግራይ ዞኖች የተካሄዱት ኮንፈረንሶች አጀንዳ ወይንም መሪ ቃል ወሳኙ ምዕራፍ የሚል መሆኑን ማስታወስ ተገቢ ነው። በሁሉም የትግራይ ዞኖች ስብሰባ እንደተካሄደም ወይዘሮ ሊያ ካሳ ተናግረዋል። ሊያ በስብሰባው ላይ ያልተሳተፉት በኤርትራ ኃይሎችና በአማራ ኃይሎች የተያዙት ቦታዎች ብቻ ናቸው ሲሉ ለንግግር ተደምጠዋል። ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ እርሳቸው በመሩት የደቡብ ትግራይ ውይይት ደግሞ እንዲህ ብለዋል ይላል ጸሐፊው አብርሃም ታዬም። በአካል ተሰልፎ መዋጋትና ሎጂስቲክስ ማቅረብ የሚነጣጠሉ አይደሉም። የምናሰልፈው ኃይል ሎጂስቲክስ ስለሚያስፈልገው ህዝቡ የድርሻውን በመወጣት ወሳኙን ግጥሚያ በድል ልናጠናቅቅ ይገባል በማለት በመድረኩ ላይ ተናግረዋል። ሌላኛዋ ተሰብሳቢ ደግሞ ወሳኙን ግጥሚያ ተቀብለነዋል፣ አዎ ጦርነቱ ሊዘገይ አይገባም በማለት ሐሳባቸውን ሰጥተዋል። በትግራይ ቴሌቪዥን ላይ አስተያየት የሰጡቱ ለጦርነቱ ህዝቡ ተዘጋጅቷል፣ የምናበላው ብናጣ ጎመን በጨውም ቢሆን እንሰጠዋለን፣ በጦርነቱ የሚሞቱ ወታደርን የሚያነሱ ሰዎች ሳይቀሩ እንደተዘጋጁ እየተናገሩ ነው። ጦርነት ለትግራይ ህዝብ የባህል ጨዋታው ነው ያለው አክቲቪስት አሉላ ሰለሞን ደግሞ ጦርነት በቃን፣ ጦርነት አንፈልግም እያለ ነው። ጋዜጠኛ ኤርሚያስ ለገሰም ጦርነት በቃን አንፈልግም እያለ ነው። ለጦርነት በቃን እያሉ ነው። በጎን ደግሞ የትግራይ ቴሌቪዥን የጦርነት ዝግጅት እስከ ጥግ ድረስ በትግርኛ እየተስተጋባ ነው። እና አሉላ ደግሞ ሰላማዊ ሰው መስለው በአማርኛና በእንግሊዘኛ ጦርነት አንፈልግም ይላሉ። በትግርኛ ለጦርነቱ ተዘጋጅተናል፣ በአማርኛ ጦርነት አንፈልግም፣ ሰሞንኛው የህወሓት ጨዋታ ነው ይላል ጸሐፊው በዚሁ ሐሳቡ። የትግራይ ተወላጅ ዲያስፖራዎች አቤቱታን አስመልክቶም በሰደደልን ጽሑፍ ህወሓት አስገድዶ ለጦርነት ግዳጅ ያስገባቸው ከነሱ ምልምሎች መካከል ለመሸሽ የሞከሩ በመቶዎች የሚቆጠሩ ዜጎች እየታሰሩ ዘመዶቻቸው የታሰሩባቸው ሶስት ሴቶች ለሱዳን ፖስት ቅሬታቸውን እንደገለጡ አመልክቷል። ስማቸው እንዳይጠቀስ የፈለጉ ሶስት የትግራይ ተወላጆች በኢሜይል መልእክት አድርሰውኛል የሚለው የዘገባ ምንጩ ህወሓት የሚያደርገው ጦርነት ከኢትዮጵያ ፌዴራላዊ መንግስት ጋር ብቻ ሳይሆን የክልሉን ሰላማዊ ዜጎች በማሰር ትርጉም የለሽ ተግባር እያከናወነ ነው ብለዋል። በመቶዎች የሚቆጠሩ የትግራይ ተወላጆችና ሰላማዊ ዜጎች የህወሓትን የሽብር ተግባር ለመቀላቀል ፈቃደኛ ባለመሆናቸው ሲታሰሩ ይህ የመጀመሪያ አይደለም ያሉት ነዋሪዎቹ ዓለም አቀፉ ማህበረሰብ ህወሓት ጦርነት እንዳይቀጥልና ሰላምን እንዲቀበል ጫና እንዲያሳድሩበት በተደጋጋሚ ጥሪያቸውን እያቀረቡ ነው። የአቶ ደመቀ መኮንንን አዲስ አቋምና አንገብጋቢውን የፋኖ ጉዳይ በተመለከተ ጸሐፊው አብርሃም ታዬ የሶስተኛው ዙር መወራጨት መሰረታዊ ምክንያት ፖለቲካዊ ቅቡልነታችን የጠፋው በፋኖ መኖር ነው የሚል ስሁት ድምዳሜ ነው ሲሉ ጠበቃ አስረስ ማረ ዳምጤ ሐሳባቸውን መግለጻቸውን ጠቁሞ ይጀምራል። ጠበቃው እርግጥ ነው የአማራ ብልጽግና ቅቡልነት ከጊዜ ወደ ጊዜ አሽቆልቁሏል። የዚህን መነሻ ምክንያት ደግሞ የፖለቲካ መሰረታዊያንን የሚያውቅ ተራ ዜጋ በቀላሉ መናገር የሚችለው ነው። ለአብነት አስመለስ ነው የተባለው ራያ አላማጣ ዞን በጠላት ስር መሆኑ፣ አበርገሌ፣ አዲ አርቃይ፣ ጠለምትና ሌሎችንም ግዛቶች አስረክበን የድል ፌሽታ ላይ መሆናችን፣ በለውጡ መሰረታዊ ጥያቄዎች ይመለሳሉ ብሎ ያሰበው ህዝብ በታሪክ ታይቶ በማይታወቅ ሁኔታ መሳደዱና መገደሉ፣ የህገ መንግስት መሻሻልን ጨምሮ ሌሎች ቁልፍ ጥያቄዎች ምላሽ አለመሰጠቱ የሀገሪቱን የከፋ የህልውና ስጋት ከሚያመላክቱ ነጥቦች መካከል ከብዙ በጥቂቱ የሚጠቀሱ ናቸው ብለዋቸዋል። አማራ ብልጽግና እነዚህን ጥያቄዎች እንዴት እንመልስ በሚል አጀንዳ ላይ የፈለገውን ጊዜና ሀብት ቢያባክን የወግ ነውም ብለዋል። ለውጥ ሊያመጣበት በቻለ ነበር። ይሁን እንጂ እነዚህን ጭብጦች ያላነሳው ድርጅት ፋኖን ለመበተን ሰላም ሞልቶ በፈሰሰበት ቀጠና ውስጥ አርማጌዶንን እንደሚናፍቅ ባዘጋጀው ሰነድ በኩል ይፋ አድርጓል ብለዋል። በጽሑፉ ይህን ለማስፈር የደፈረ ጭንቅላት በንግግር ምን ሊል እንደሚችል አስቡት ብለዋል። ከሰሞኑ አንድ በምክትል ርዕሰ መስተዳደር ደረጃ ያለ ሰው ሁመራ ላይ በነበረ ስብሰባ የፋኖ መዋቅር በስዊዝ ባንክ ሚሊዮን ዶላሮችን አስቀምጦ ለሚከዱ ልዩ ኃይሎች ገንዘብ ያድላል ሲሉ መናገራቸውን ሰምቼ ለማመን ተቸግሬ ነበር ብለዋል። ደጋግሜ ሳስበው ግን ይህን ከመናገር ወደ ኋላ እንደማይሉ ደምድሜያለሁ ሲሉ አስተያየት ሰጥተዋል። ለማንኛውም ህዝቡን ከፋኖ ከመነጠሉ ፕሮጀክት ጎን ለጎን ሁሉም የከተማ ምክር ቤቶች የክልል እንዲሁም የገደብ መመሪያ እንዲያወጡ ማድረግ የትግበራ ሰነዱ አንደኛው አካል ነው ይላሉ። ትዕዛዙ እንደ ክልል ቢሆንም ይህን ጉዳይ አዊ ዞን ቀድሞ ጀምሮታል። የሰሞኑ የዳንግላው የመብት እገዳ አዋጅም የዚህ ፕሮጀክት አንደኛው አካል ነው ብለውታል። ጠበቃ አስረስ ማረ ዳምጤ ሐሳባቸውን ቀጥለው በዚህ ጨዋ ህዝብ መካከል ካደጉ ሰዎች እንዲህ አይነት አይናውጣነት እንዴት በዚህ ህዝብ መካከል ሊፈጠር እንደቻለ ግራ አጋቢ ነው ብለውታል። ሰው እንዴት በሚመራው ህዝብ ላይ ያሟርታል? ለማንኛውም ብልጽግና በዚህ ደረጃ የሰይጣን ካባ ሊያለብሰው የሞከረው የትኛውም የፋኖ አደረጃጀት ከሰማይ ዱብ ያለ አይደለም፣ በህዝብ ላይ በተከታታይነት የተፈጸመ ክህደትና ህዝባዊ የህልውና ስጋት የወለደው ክስተት ነው ብለውታል። ይህ ስጋት በተጨባጭ እስካልጠፋ ድረስ አይደለም ጥቂት ግለሰቦችን ሺዎችን በመግደል ሊቆም አይችልም። ምክንያቱም ጉዳዩ የጥቂቶችን ሳይሆን የትውልድ ጥያቄን ስለሚመለከት ሲሉ ጠበቃው ሐሳባቸውን ቋጭተዋል። የአማራ ክልላዊ መንግስት ህወሓት በአማራ ክልል ላይ ዳግም ጦርነት አውጇል ሲል ትናንት ያወጣውን መግለጫ በማጣቀስ ጸሐፊው አብርሃም ታዬ ይቀጥልና የክልሉ የጸጥታ ምክር ቤት የክልሉ ህዝብና የጸጥታ መዋቅሩ የህወሓትን ጥቃት ለመመከት እንዲዘጋጁ ጥሪ አድርጓል ሲል ያስታውሳል። የክልሉ መንግስት ይህን ያለው ህወሓት የትግራይ ህዝብ ለመጨረሻው ትግል እንዲዘጋጅ ጥሪ ማቅረባቸውን ተከትሎ ነው። የጸጥታ ምክር ቤቱ የአማራን ህዝብ ከውስጥ በመከፋፈል ለጠላት ምቹ ሁኔታ የሚፈጥሩ የተደራጁና ያልተደራጁ ኃይሎች፣ ህገወጥ የጦር መሳሪያ ዝውውር የጸጥታ ስጋት መደቀናቸውን ገልጧል። ከዚሁ መግለጫ ጎን ለጎን እስካሁን ድረስ ፋኖ ላይ የሚሰራውም ስራ በአሁኑ ሰዓት ረገብ ያለ ይመስላል የሚለው ጸሐፊው በተለያዩ አካባቢዎች የታሰሩ አባላትም እየተፈቱ ነው ሲል ጠቁሟል። ፋኖች የተፈቱትም በህዝብ ተቃውሞ እንደሆነ ለማወቅ ተችሏል የሚለው ጸሐፊው እስካሁን ድረስ ፋኖን ኢመደበኛ አደረጃጀት እያሉ ይጠሩ የነበሩ የሀገሬው ባለስልጣናትም ከዚህ ንግግራቸው ተቆጥበዋል። ያልተቆጠቡት እነ ፕሮፌሰር መረራ ጉዲና ብቻ ናቸው የሚለው ጸሐፊው አብርሃም ታዬ የፕሮፌሰር መረራ ጉዲና ፓርቲ ኦፌኮ ፋኖን አሸባሪ እያለ ይጠራዋል። በፋኖ ላይ ብዙ የስም ማጥፋት ስራም ሰርቷል ሲል ይወቅሳል። እስካሁን ድረስ የፋኖ ስም እንዳይጠፋ የታገሉ እንዳሉ ሁሉ ከፍተኛ የብልጽግና ፓርቲ አመራሮች ግን ዝምታን መርጠው ነበርም። አሁን ግን ፋኖን ማበረታታት ጀምረዋል። ለአብነት ያህል የብልጽግና ፓርቲ ምክትል ፕሬዚደንት የሆኑት ደመቀ መኮንን በአዲስ አቋም መጥተዋል የሚለው ጸሐፊው በዚሁ ሐተታው ፋኖ ማለት የአትንኩኝ ባይነት ተምሳሌት ነው ያሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ፋኖን ብቻ ሳይሆን ሌሎችንም የአማራ ክልል ወታደራዊ ኃይሎችን አሞግሰዋል፣ አሞካሽተዋል። ሐሳባቸውን ሲገልጹ እንዲህ ማለታቸውን ጸሐፊው አስታውሷል። የአማራ ልዩ ኃይል ሚሊሻና ፋኖ የአትንኩኝ ባይነት ተምሳሌቶች ናቸው ሲሉ ምክትል ጠቅላይ ሚኒስትሩ መናገራቸውን ጸሐፊው አስታውሷል። የደመቀ አዲስ አቋምና የመቀሌው ስብሰባ ተሳታፊዎች ያወጡት ሚስጥር በጸሐፊ አብርሃም ታዬ።
ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።